ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የውጭ ምንዛሬ ግብይት ማስተካከያ ዋና ዓላማ የጥቁር ገበያን ማጥፋት መሆኑ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ የቀረበ ትዕይንትን አወገዘች። ትራምፕ አንዴ ልመረጥ እንጂ ከዛ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም አሉ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። የውጭ ምንዛሬ ግብይት ማስተካከያ ዋና ዓላማ የጥቁር ገበያን ማጥፋት መሆኑ ተገለጸ። ይህንን ማድረግ የሚቻለው ግን መንግስት ከሙስናና ከሌብነት ከወጣ ብቻ ነው ሲሉ የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሀ ከአርትስ ቴሌቪዥን ጋር ባደረጉት ቆይታ አስታውቀዋል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
ኢትዮጵያ ካለፉት 50 ዓመታት በኋላ የመጣ ጉልህ ለውጥ መሆኑ በተነገረለት የኢኮኖሚ ማሻሻያ ፖሊሲ በርካቶች የተለያዩ ሀሳቦችን እየሰነዘሩ ይገኛሉ። መንግስት በሀገሪቱ ውስጥ የተፈጠረውን የኢኮኖሚ መበላሸት ያስተካክልልኛል ያለውን አዲስ ፖሊሲ ይፋ ሲያደርግ ዓለም አቀፍ አበዳሪ ተቋማት ድጋፋቸውን ከመስጠት ባለፈ በርከት ያለ የብድር አቅርቦት ሲሰጡ ታይተዋል። የኢኮኖሚ ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሀ ስለ አዲሱ ፖሊሲ ከአርትስ ቲቪ ጋር ባደረጉት ቆይታ ሲናገሩ ዓለም አቀፍ ተቋማት በቂ ብድር መልቀቅ ከቻሉ በአጭር ዓመት ኢኮኖሚውን ማረጋጋት ይቻላል ይላሉ።
አሁን ይህንን ፖሊሲ ስናወጣ ምናልባትም በ IMF በኩል ሊመጣ የሚችል ገንዘብ ከመጣ ባንኮቹ በቂ የውጭ ምንዛሪ ህጋዊ ለሆነ ግብይት ሊሰጡ ይችላሉ። የሚሰጡበት ሁኔታ ካለ የጥቁር ገበያ የሚሄድበት ምክንያት የለም። ሰው ስብሰባ የሚሄዱ ሰዎች፣ ለሕክምና የሚሄዱ ሰዎች፣ በተለይ እነዚህ ጥቃቅን የሆኑ ነገሮች ባንኮች በአፄ ኃይለሥላሴ ዘመን $3,000 ይሰጠን ነበር ውጭ ስንሄድ። እሱ ማንም ኢትዮጵያዊ እንደ መብት የሚያገኘው ነገር ነበረ። ከዛም በደርግ ጊዜ ቀጥሎ ነበር። ኋላ ደርግ ገንዘብ ሲቸግረው $50 ብቻ ሆነ ብሔራዊ ባንክ የሚሰጠው። አሁን ባንኮች የውጭ ምንዛሪ ማቅረብ ይችላሉ፣ LC ለመክፈት፣ ለተለያየ transaction internationally። ስለዚህ የጥቁር ገበያውን ፍላጎት ይቀንሰዋል። አሁን እንደሚባለው ከፍተኛ ገንዘብ IMF የሚሰጠን ከሆነና ለአንድ ዓመት ያንን መሸጋገሪያ ጊዜ ከተጠቀምንበት፣ ከሙስና ከጸዳ፣ መንግስት አላስፈላጊ ነገር ላይ ካላዋለው በስተቀረ እነዚህ የውጭ ባንኮች መጥተው፣ ኢንቨስተሮች አገር ውስጥ መጥተው ኤክስፖርታችንን አሳድገው ከውጭ የምናመጣውን እቃ እዚህ አምርተው ኢኮኖሚውን ያረጋግቷል የሚል ግምት ነው ያለው።
አክለውም ዋናው ዓላማ ጥቁር ገበያውን ማጥፋት ነው ያሉ ሲሆን ይህን ማድረግ የሚቻለው መንግስት ራሱን ከሌብነትና ከሙስና ካጸዳ ብቻ ነው ብለዋል።
መሰረታዊ የሆነ ለውጥ መምጣት ያለበት ብሩን እንደፈለገ ይንሳፈፍ ሲባል፣ float ይደረግ ሲባል መነሻ ዋጋ ሊኖረው ይገባልና ባንኮቹ በ70 ብር ነው የጀመሩት። አሁን ባንኮቹ ተጨማሪ ዶላር እየገዛን ያለ ነው ብለው ከዛ በላይም ሊከፍሉ ይችላሉ። ግን ዋናው ነገር ከጥቁር ገበያው ጋር ለመወዳደር ሳይሆን ጥቁር ገበያውን ለማጥፋት ነው ትልቁ። ከአሁን በኋላ ይሄ መሳሪያ፣ የጦር መሳሪያ የሚገዛና አደገኛ እጽ የሚያዘዋውር ካልሆነ በስተቀረ ባንኮቹ ይህንን ገንዘብ ይዘው በትክክል ከተጠቀሙበትና መንግስት በፖሊሲ ለእድገት ብቻ ይህን ገንዘብ ከተጠቀመበት ባንኮቹ የውጭ ምንዛሬ የለንም የሚሉበት ጉዳይ ውስጥ መግባት አይኖርብንም። አንድ፣ ግጭቶች መቆም አለባቸው። ሁለተኛ፣ ሙስና መንግስት መቆጣጠር መቻል አለበት። ሙስና ደግሞ መንግስት የሚቆጣጠረው ራሱ ገንዘብ እየዘረፈ ራሱ መቆጣጠር አይችልም እንጂ መንግስት ራሱ ውስጥ ያለውን ሙስና እንግዲህ ዓይን ያወጣ ጋጥ ወጣ የሆነ ሌብነት ካለ of course ሊያስር ይችላል የራሱን ሰዎች። ግን የተደራጀ ሙስና ከሆነ በተለያየ ከለላ ላይ ያሉ፣ በተለይ የመንግስት ባለድርሻ አካላት የሆኑ ፖለቲካ ውስጥ ሰዎችን መያዝ ይቸገራል። ስለዚህ ለመንግስትም የሚጠቅመው investigative ሚዲያው በጣም የበረታ ቢሄድ ነው እና ይህንን መታገል ይኖርብናል።
መንግስት በአዲሱ ፖሊሲ ምክንያት የሚፈጠሩ ጫናዎችን ለመከላከል ለመንግስት ሰራተኞች ደሞዝ ለመጨመር የነዳጅ ድጎማዎችን ለማድረግ መወሰኑን ቢያስታውቅም ባለሙያው ይህ መፍትሄ አይሆንም ይላሉ። ለችግሩ መፍትሄ የሚሆነው መንግስታዊ ተቋማትን ወደ ግሉ ዘርፍ በማዞር ነው ይላሉ።
የመንግስት ሰራተኛ ምንም ጊዜ ቢሆን አሁን ባለው ደረጃ አናሻሽለውም። አብዛኛው ህዝብ ሊሻሻል የሚችለው ግን ኑሮ መንግስት የሚቀጥራቸው ሰዎች ውስን ሆኖ ሌላው የግል ሴክተር ነው መስራት ያለበት። አሁን ከደርግ ጊዜ ጀምሮ መንግስት ትልቁ ቀጣሪ መንግስት ነው ኢትዮጵያ ውስጥ። ስለዚህ የመንግስት ጫና ነው የሚሆነው። የሚሰበሰበው ታክስ ውስን ነው። ከገበሬው የሚሰበሰበው ታክስ በጣም ውስን ነው። አሁን ከተማ ካለው ነጋዴ የሚሰበሰበውና ከአምራች ድርጅቶች የሚሰበሰብ ምጥን ታክስ እሷን ነው እንግዲህ የሚያከፋፍለው በጀት ብሎ። ስለዚህ አሁን መንግስት ያሉትን ሰራተኞች ወደ ግል ሴክተሩ ሲሄዱ ከነ ተቋሞቻቸው በማስተዳደር በ governance ስራ ላይ የሚሰማሩትን ብቻ ከያዘ የመንግስት ሰራተኞች የተሻለ ደሞዝ ያገኛሉ። መንግስትም አወዳድሮ መቅጠር የሚችልበት ከግል ሴክተሩና ከ NGO ተወዳድሮ መቅጠር ይችላል።
መንግስት የውጭ ምንዛሪን በገበያ ዋጋ እንዲተመን መወሰኑን ተከትሎ ባንኮች የየራሳቸውን የውጭ ምንዛሬ ዋጋ ይፋ ማድረግ መጀመራቸውም ይታወቃል። በዚህም በዛሬው ዕለት አንድ የአሜሪካ ዶላር በ74 ብር ከ73 ሳንቲም ገዝተው በ76 ብር ከ23 ሳንቲም እየሸጡ ይገኛሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ የቀረበ ትዕይንትን አወገዘች። ቤተክርስቲያኗ በውድድሩ መክፈቻ ስነ ስርዓት ላይ በክርስትና ሃይማኖት ላይ ቀጥተኛ ጥቃት ተፈጽሟል ስትል መርሃ ግብሩን የተቸችበትን መግለጫ አውጥታለች። ጽዮን ለይኩን በዝርዝር ተመልክተዋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባሳለፍነው አርብ በተካሄደው የፓሪስ የኦሎምፒክ መክፈቻ ስነ ስርዓት ላይ በመላው የክርስትና እምነት ተከታይ ዘንድ ትልቅ ክብር የሚሰጠውን ሚስጥረ ቁርባንን ያቃለለና የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የደገፈ ትዕይንት ተላልፏል ስትል ኮንናለች። ቤተ ክርስቲያኗ በትላንትናው ዕለት ባወጣችው መግለጫ በ2024ቱ የኦሎምፒክ መክፈቻ ስነ ስርዓት ላይ የተፈጸመው ድርጊት የሃይማኖትን ነጻነትን የሚጋፋ፣ ጾታ የሚለውጡ ሰዎችን የሚያበረታታና በአጠቃላይ በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት መሆኑን ገልጻ፣ የእምነት፣ የባህልና የማህበራዊ እሴትን በማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር ነው በማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቋሚ ሲኖዶስ ዘንድ ድርጊቱ መወገዙን ገልጻለች። በፈረንጆቹ ሐምሌ 26 የተከናወነው የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ በሊዮናርዶ ዳቪንቺ የተሳለውና በክርስቲያኖች ዘንድ ትልቅ ስፍራ የሚሰጠውን የጌታ እራት ሃይማኖቱ በማይፈቅደውና አስነዋሪ በሆነ መልኩ ተከውኗል በማለት ከፈረንሳይ ካቶሊካዊት ቤተ ክርስቲያን አንስቶ በተለያዩ ሀገራት የሚገኙ የክርስትና እምነት ተቋማትና የእምነቱ ተከታዮች እንዲሁም የፈረንሳይ የፖለቲካ ሰዎችም ቁጣ ተሰምቶበታል። ከክርስትና እምነት ተከታዮች ባለፈም የሱኒ ሙስሊም ትምህርት ከፍተኛ መቀመጫ የሆነው የግብፁ አል አዝሃር በፓሪስ የኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት ላይ ኢየሱስ ክርስቶስን ያቃለሉበትን መንገድ አውግዟል። በኦሎምፒኩ ላይ የማስታወቂያ ባለድርሻ የነበረው በአሜሪካ የሚገኘው ሲስፓየር የቴክኖሎጂ ኩባንያ ማስታወቂያውን ከኦሎምፒኩ መድረክ እንዲወጣ ማድረጉንም አናዶሉ በዘገባው አስፍሯል። ከ100 ዓመት በኋላ የኦሎምፒክ ውድድርን ያዘጋጀችው ፓሪስ በኦሎምፒክ ታሪክ ለመጀመሪያ ጊዜ በውሃ ላይ የተካሄደ መክፈቻ ስነ ስርዓትና በተመልካቾች ዘንድም ትልቅ ቁጥር ያለው የቴሌቪዥን ተመልካች የተመዘገበበት ሆኗል። የዓለም አቀፉ የኦሎምፒክ ኮሚቴ ወይም IOC በድርጊቱ ላይ በይፋ ይቅርታ የጠየቀ ሲሆን፣ የፓሪስ ኦሎምፒክ አዘጋጅም ዝግጅቱ ያንን ዓላማ የያዘ እንዳልሆነ አስምረው ይቅርታ ጠይቀዋል። ይሁንና በኦሎምፒክ መድረኩ ላይ የተስተዋለው ትዕይንት እንደ ኦሎምፒክ ባሉ ታላላቅ ዓለም አቀፍ ዝግጅቶች ላይ ስለ ሃይማኖት እምነቶች መከበርና ስለ ጥበባዊ አገላለጽ ሰፊ ክርክርን አስነስቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቋሚ ሲኖዶስም የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላት ይህንን በመላው ክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ጸረ ሃይማኖት የሆነ አስነዋሪ ድርጊት በመኮነን የአምልኮን መብትና ነጻነት እንዲያስከብሩና ድርጊቱን በግልጽ እንዲቃወሙ ጥሪ አስተላልፏል።
ትራምፕ አንዴ ልመረጥ እንጂ ከዛ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም አሉ። በዲሞክራት ተቀናቃኞቻቸው የዲሞክራሲ ጸር ናቸው የሚል ክስ የሚቀርብባቸው ትራምፕ በዚህ ንግግራቸው ዓለምን እያነጋገሩ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
You got to get out and vote. In 4 years, you don't have to vote again. We'll have it fixed so good you're not going to have to vote.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው አወዛጋቢው የአሜሪካ እጩ ፕሬዝዳንት ዶናልድ ጄ ትራምፕ አንዴ ልመረጥ እንጂ ከዛ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም ማለታቸውን የተመለከተ ዘገባ ነው። በእድሜም እየበሰሉ በሀብት ላይ ሀብት እየደረቡ ሲሄዱ አንድ ጊዜ ግብር በማጭበርበር፣ ሌላ ጊዜ ያለ ፈቃድ በመነገድ፣ ሌላ ጊዜ ባንኮችን በማታለል ብዙ ጊዜ ተከሰው፣ ብዙ ጊዜ አሸንፈው፣ ብዙ ጊዜ ተቀጥተዋል። የፍርድ ቤቱ አሰልቺ ሙግት፣ የተቀናቃኝ ፖለቲከኞች ወቀሳ ሴራ፣ የመገናኛ ዘዴው አጋጭ ዘገባና ትችት ግን ማድረግ የሚፈልጉትን ከማድረግ አላገዳቸውም። ለአሜሪካ በጣሙን ለነጭ ዜጎቿ የሚያደሉ፣ በወንድ የበላይነት የሚያምኑ፣ የሰዎችን እኩልነት የሚንቁ አክራሪ ቀኝ ጽንፈኛ መሆናቸውን ቃል እርምጃ ድርጊታቸው ከሚሊዮን በላይ ጊዜ ገልጾታል። የአሜሪካ ሕዝብ ግን 45ኛው ፕሬዝዳንቱ አድርጎ መረጣቸው። ነጩን ቤተ መንግስት ለባይደን ለ4 ዓመታት ከለቀቁ በኋላ ተመልሰው ወደ መንበረ ስልጣኑ ለመምጣትም የምረጡኝ ዘመቻቸውን አጠናክረው ቀጥለዋል።
Day one, I will fire Gary Gensler and appoint a new SEC chairman.
በየጊዜው በሚያስተላልፏቸው አወዛጋቢ ንግግሮችና በሚፈጽሟቸው የተለየ ድርጊቶች ዓለም አቀፉን ማህበረሰብ ግራ እያጋቡ የሚገኙት ትራምፕ አሁን ደግሞ የዲሞክራሲ እናት ነኝ በምትል ሀገር ለፕሬዝዳንትነት እየተወዳደሩ አንዴ ልመረጥ እንጂ ከዛ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም ማለታቸው ዳግም መነጋገሪያ ሆኗል። ንግግራቸው አምባገነን የመሆን ፍላጎታቸውን በጉልህ ያሳበቀባቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ በፍሎሪዳ ዌስት ፓልም የባህር ዳርቻ ለተሰበሰበው ሕዝብ ለሁለተኛ ጊዜ ከተመረጡ ከእንግዲህ ድምፅ መስጠት አይኖርባችሁም ሲሉ ተናግረዋል።
You got to get out and vote. In 4 years, you don't have to vote again. We'll have it fixed so good you're not going to have to vote.
የትራምፕ የምርጫ ቅስቀሳ ቃል አቀባይ ስቴፈን ቸንግ የትራምፕን ንግግር እንዲያብራሩ ቢጠየቁም በቀጥታ ምላሽ አልሰጡም። ትራምፕ እያወሩ ያሉት ሀገሪቱን አንድ ስለማድረግ ነው ያሉት ቸንግ ለተፈጠረው ከፋፋይ የፖለቲካ ሁኔታ ከ2 ሳምንት በፊት በትራምፕ ላይ የተቃጣውን የግድያ ሙከራ ተጠያቂ አድርገዋል። ትራምፕ የመጪውን ምርጫ ካሸነፉ በስልጣን የሚቆዩት ለ4 ዓመታት ብቻ ነው። በአሜሪካ ህገ መንግስት መሰረት የፕሬዝዳንቶች የስልጣን ዘመን በተከታታይ ወይም በተለያየ ጊዜ በሁለት ዙር የስልጣን ዘመን የተገደበ ነው። ትራምፕ በታህሳስ ወር ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ በመጪው ህዳር የሚካሄደውን ምርጫ የሚያሸንፉ ከሆነ ለአንድ ቀን ብቻ አምባገነን እንደሚሆኑ ተናግረው ነበር። ትራምፕ ለአንድ ቀን ብቻ አምባገነን እንደሚሆኑ የገለጹት ከሜክሲኮ ጋር ያለውን ድንበር ለመዝጋት ያላቸውን ፍላጎት ለማመላከት ነው። የሆነው ሆኖ በዲሞክራት ተቀናቃኞቻቸው የዲሞክራሲ ጸር ናቸው የሚል ክስ የሚቀርብባቸው ትራምፕ እንዳሉት አንዴ ከተመረጡ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም ማለት ነው ወይ የሚለውን ጊዜ ምላሽ ሰጥቶት አብረን የምናየው ይሆናል።
And we're going to make that one of the greatest industries on earth. Good luck and God bless you all. Thank you. God bless you. Thank you.
በጎፋ ዞን በደረሰው የመሬት መንሸራተት ከቤት ንብረታቸው የተፈናቀሉ ሰዎችን መልሶ ለማቋቋም ከ500 ሚሊዮን ብር በላይ የሚያስፈልግ ቢሆንም እስካሁን የተሰበሰበው ገንዘብ ከ30 ሚሊዮን ብር በታች ነው ተባለ። ዮርዳኖስ አበበ ዝርዝር አላት።
በደቡብ ኢትዮጵያ በጎፋ ዞን በደረሰ የመሬት መንሸራተት ከቤት ንብረታቸው የተፈናቀሉ ሰዎችን መልሶ ለማቋቋም ከ500 ሚሊዮን ብር በላይ እንደሚያስፈልግ የጎፋ ዞን አስታውቋል። ከዞኑ አስተዳደር መረጃ በመነሳት በደረሰው የመሬት መንሸራተት አደጋ ከ500 ያላነሱ ሰዎች በቀጥታ ቤተሰቦቻቸውን እንዲሁም ቤት ንብረቶቻቸውን ያጡ ተጎጂዎች መሆናቸውን ማወቅ ተችሏል። በተመሳሳይ ወደ 6000 የሚደርሱ የህብረተሰብ ክፍሎች አካባቢው ባለው ስጋት ከቦታው እንዲነሱ ተደርገዋል ነው የተባለው። ይህንንም ታሳቢ በማድረግ ከአካባቢው አልፎ እንደ ሀገር ከባድ ሐዘን ያስከተለው ክስተት ከተፈጠረበት ዕለት አንስቶ ለቀናት በርካቶች በስፍራው ላይ በመገኘት እገዛ ሲያደርጉ እንደነበር በማህበራዊ ሚዲያዎች ላይ ከሚዘዋወሩ ምስሎች መመልከት ይቻላል። የተቀሩት ደግሞ በተደረገላቸው የእርዳታ ጥሪ መሰረት በገንዘብ እንዲሁም በአይነት እገዛ እያደረጉ እንደሚገኙ ከዞኑ አመራር አካላት የሚወጡ መረጃዎች ይጠቁማሉ። ይሁንና እስካሁን ባለው ሂደት ተፈናቃዮችን ለማቋቋም በተከፈተው የባንክ ሂሳብ ቁጥር ከ18 ሚሊዮን ብር በላይ እንዲሁም በጎፈንድሚ ከ8766 ዶላር በላይ የተሰበሰበ ቢሆንም ችግሩን ይቀርፋል ከተባለው የገንዘብ መጠን አንጻር ዝቅተኛ መሆኑን መረዳት አያዳግትም። በእርግጥ ብዙዎች አሁንም ድረስ ሰብአዊነት ለታየበት፣ አንዱ ሌላውን ለማዳን ራሱን ለሰዋበት ለዚህ ልብ ሰባሪ ክስተት ባላቸው አቅም ከህብረተሰቡ ጎን ስለመቆማቸው የማይካድ ሀቅ ነው። ሆኖም ግን በውል ይህን ያህል ተብሎ ድምዳሜ ያላገኘ የሰዎች ሕይወት የተቀጠፈበት፣ እናት ልጇን በወግ የዳረች ያክል አስክሬን ስታገኝ እልል በማለት የተደበላለቀ ስሜቷን በገለጸችበት በዚህ መራር ሐዘኗ ላይ የግል ኪሳቸውን ለመሙላት ለእርዳታ በሚል በተሳሳተ የባንክ ሂሳብ ቁጥር ገቢ የሚሰበስቡ አካላት ስለመኖራቸው የተነገረ ይገኛል። ይሁንና ህልም ተፈርቶ ሳይተኛ አይታደር እንዲሉ በጥቂት አጭበርባሪዎች እርዳታው እንዳይስተጓጎል የሚመለከታቸው አካላት ትክክለኛውን መረጃና ድጋፍ የማድረጊያ መንገድ ለህብረተሰቡ ማሳወቅ ቢችሉ የሚሉ የመፍትሄ ሀሳቦች ይቀርባሉ።
በሌላ በኩል ክስተቱ በተለያዩ ክልሎች ላይ ስለመስተዋሉ እንዲሁም የሰዎችን ሕይወት እየቀጠፈ እንደሚገኝ ምንጮች ይጠቅሳሉ። ለአብነት ያክል በሲዳማ ክልል ሐምሌ 22 ቀን 2016 ዓ.ም በደረሰ የመሬት መንሸራተትና ደራሽ ውሃ የ11 ሰዎች ሕይወት ስለመጥፋቱ የወጣው መረጃ ማሳያ ተደርጎ ሊወሰድ ይችላል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የውጭ ምንዛሬ ግብይት ማስተካከያ ዋና ዓላማ የጥቁር ገበያን ማጥፋት መሆኑ ተገለጸ። ከቆይታ በኋላ በታሪክ ገጻችን አዶልፍ ሂትለር በናዚ ፓርቲ መሪ የሆኑበትን አጋጣሚ እናስታውሳለን። ይጠብቁን። ዳሽን ባንክ ከጣቢያችን አርትስ ቴሌቪዥን ጋር በመተባበር የሚያካሂደው ሶስተኛው ምዕራፍ የዳሽን ከፍታ የስራ ፈጠራ ቅድመ ውድድር ስልጠና በመቀሌ ከተማ መካሄዱ ተገለጸ። በ10 ከተሞች ይካሄዳል የተባለው ዳሽን ከፍታ የስራ ፈጠራ ውድድር ሶስተኛ ምዕራፍ ቅድመ ውድድር ስልጠና እስካሁን በሐዋሳና መቀሌ ከተሞች ተሰጥቷል ተብሏል። የቅድመ ውድድር ስልጠናው የስራ ፈጠራ ጽንሰ ሀሳብ ቀረጻ፣ የፈጠራ ንድፈ ሀሳብ አዘገጃጀትና ሌሎች ተያያዥ ርዕሰ ጉዳዮች ላይ አተኩሮ ለጀማሪ ስራ ፈጣሪዎች ግንዛቤ የሚያስጨብጥ መሆኑ ተገልጿል። ባንኩ በአንደኛውና በሁለተኛው ምዕራፍ ባካሄዳቸው ውድድሮች በሺዎች የሚቆጠሩ በተለያዩ የአገሪቱ ክፍሎች ለሚገኙ ወጣቶች የስራ ፈጠራ ክህሎት ማሳደጊያ ስልጠና መስጠቱንና ለውድድሮቹ አሸናፊዎችም ሽልማትና የፋይናንስ ድጋፍ ማድረጉን የባንኩ መረጃ ያሳያል። የዘንድሮው ቅድመ ውድድር ስልጠናም ከሐዋሳና ከመቀሌ ከተሞች በተጨማሪ በቀጣይ በባህር ዳር፣ በደሴ፣ በአዳማ፣ በድሬዳዋ፣ በወላይታ፣ በጅማና በአዲስ አበባ ይሰጣል ተብሏል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ይህ ኩል ፕሮግራማችን ነው።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በፋሽን አውድ ላይ የሚያተኩረው ኩል የተሰኘውን መሰናዷችንን ነው። የዚህን መሰናዶ ሙሉ ጥንቅር ዘወትር ቅዳሜ በቴሌቪዥን እንዲሁም በዩቲዩብ ገጻችን አርቲስት ቲቪ ወርልድ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። የኩላሊት ህሙማንን መደገፍ የሚያስችል የ10 ብር ፕሮጀክት ይፋ ሆነ። ተስፋ የኩላሊት ታካሚዎች ማህበር የኩላሊት ህሙማንን ለመደገፍ በሚል በ31 36 አጭር የጽሁፍ መልእክቶች ዜጎች በወር 10 ብር ድጋፍ እንዲያደርጉ የሚያስችል ፕሮጀክት ይፋ አድርጓል። የጤና ጉዳዮች ዘጋቢያችን ኤደን ገብረ እግዚአብሔር ተጨማሪ አላት።
ተስፋ የኩላሊት ታካሚዎች ማህበር በኩላሊት እጥበት ሕክምና ወጪ ለሚቸገሩ ወገኖች ጭንቀትን ለማቃለል ያግዛል ያለውን የ10 ብር ፕሮጀክት ይፋ አድርጓል። ማህበሩ በተለያዩ ሆስፒታሎች ሕክምናቸውን የሚከታተሉ አባላቱ ሕክምናውን በተገቢው መልኩ ማግኘት እንዲችሉ ለማድረግ ፕሮጀክቱን ይፋ ማድረጉ ተገልጿል። ማህበሩን ለመደገፍ በሀገር ውስጥና በውጭ ያሉ ወገኖች በማህበሩ የባንክ አካውንቶችና በአጭር ቁጥር 3136 ላይ የበኩላቸውን እንዲያደርጉ ተጠይቋል። የማህበሩ ፕሬዚዳንት አቶ መስፍን አስረስ ሕክምናውን ለማግኘት የሚያስፈልገው ወጪ እየጨመረ መምጣቱን በመግለጽ ድጋፍ እንደሚያስፈልጋቸው ተናግረዋል።
በሳምንት 3 ጊዜ ስለሚያስወጣ ዋጋው በጣም ውድ ነው። ስለዚህ በየጊዜው ይጨምራል። አሁን ደግሞ እንደምታዩት ዶላር ጭማሪ ደግሞ አለ እየተባለ ነው። እሱ ደግሞ ሲጨመር ምን ያህል ዋጋው ከፍ እንደሚል ግልጽ ነው። በዚህ ህመም ማንም ሰው ሀብታም የሚባል የለም። ስለዚህ ያንን ችግራችንን ለመቅረፍ እንግዲህ ይህችን ፕሮጀክት ያሰብናት በዚህ ምክንያት ነው። ሰው ሳይቸገር በቀላሉ እየሰጠን በአጭር ጊዜ ውስጥ ለውጥ እናመጣለን ብለን እናስባለን። ይህ ፕሮጀክት በዚህ ብቻ አይደለም። አቅም ያላቸው ሀብት ያላቸው ሰዎች ከዚህ የበለጠም ነገር አድርገው ለዚህ ለውጥ ከፍተኛ ለውጥ ይመጣል ብዬ አስባለሁ።
አቶ መስፍን አክለውም በፕሮጀክቱ የኩላሊት እጥበት፣ የንቅለ ተከላና የምርምር ማዕከሎችን ለመገንባት መታቀዱን ገልጸዋል።
የሚያስፈልገንን ገንዘብ በየወሩ 10 10 ብር ከትንሽ ልጆች ጀምሮ ቤተሰብ ነው የምንሆነው እና ሁሉም ሰው ተሳትፎበት ይህንን ችግር ከስሩ ነቅለን ባይጠፋም ችግሩን ለመቀነስ በእኛ ይብቃ ብለን ነው ዋናው ሀሳባችን። በእኛ ይብቃ፣ ሌሎቹ ሰዎች ደግሞ እንዲድኑ ምርመራ እያደረገን እንገኛለን። ሌላው ሀሳባችን ደግሞ ወደፊት እየተሳካልን ከመጣ የኩላሊት እጥበት ማዕከል መገንባት ነው። ሁለተኛው ደግሞ ሀሳባችን የ transplant ማዕከል እዛው እንዲኖረን ማድረግ ነው። ሶስተኛው research ማዕከል ወይም ደግሞ የምርምር ማዕከል እንዲኖረን ማድረግ ነው።
ተስፋ የኩላሊት ታካሚዎች ማህበር በአምስት የኩላሊት ህሙማን የተመሰረተ መሆኑ የተገለጸ ሲሆን አሁን ላይ 250 አባላትን ይዟል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።